ይባርክህ። አንተ ብሩክ ሰው ነህ። ይሰማል አይደል? ክርስቲያንዬ እንኳን ደህና መጣ።
ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ
በጸጋው ደግፎ የከለለ ነፍሴ ሆይ።
ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታ ምስጋና
ሰላም ኤደንዬ፣ እንኳን ደህና መጣሽ።
በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ። ቁስልን ስብራትን አይቶ ዘመን ርቆ ሲቆም ኢየሱስ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል?
ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት።
ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ። የጫንቃዬን ሸክም
ጌታዬ ሰብሮ ጣለልኝ፣
የዕዳዬን ጽሕፈት
በደሙ ሻረልኝ።
ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብር።
ነፍሴ ሆይ። ሰላም ሰላም ፈቲያ።
እግዚአብሔር አምላክ ነውና
ስገጅለት፣ መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት።
ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ።
እግዚአብሔር አምላካችን የተመሰገነ ይሁን። ወደ ትምህርታችን እንሄዳለን። መዝሙሩን እነ ወንድማችን ጌታ ያውቃልና ባለቤቱ website ውስጥ ገብታችሁ ብትፈልጉ ታገኙታላችሁ። መዝሙሩ የወንድማችን ተስፋዬ ጋቢሶ ነው። የወገኖችንም አገልግሎት እንግዲህ እየገባችሁ subscribe እያደረጋችሁ፣ like እና share እያደረጋችሁ አግዟቸው። እንደዚህ በመዝሙር በእግዚአብሔር ቃል የሚያገለግሉንን ልናግዛቸው ይገባል። እንደዚሁም ደግሞ የእኔንም ፌስቡክ እንደዚሁም ደግሞ ዩቲዩብ ውስጥ ያሬድ አሰፋ ይመር ብላችሁ በመግባት ያለፉትንም ትምህርቶች ታገኟቸዋላችሁ። ባለፈው አንድ ህብረት የተባለ ሰው ጠይቆ የነበረ ስለ ኢየሱስ ክርስቶስ፣ ስለ ሰባት ዓይን፣ ስለ ሰባት መንፈስ፣ ስለ ሰባት ብርሃን መናገሬን አስታውሶ ማለት ነው። እና ምናልባት ማስተማር ከጀመርኩ በኋላ የገባ ሊሆን ስለሚችል ዩቲዩብ ውስጥ ገብቶ ያሬድ አሰፋ ይመር በሚለው መመልከት፣ መስማት፣ ማዳመጥ ይችላል። ከዛ በኋላ ጥያቄ ካለህ፣ ድንገት ካለህ፣ ዛሬ ጥያቄ ካለህ በ Messenger ወይም ደግሞ በ private ልትጠይቀኝ ትችላለህ። በሌላ ጊዜ መልሳለሁ ማለት ነው። እግዚአብሔር አምላክ ይባርካችሁ። ጸልየን እንጀምራለን። ጌታ ስሙ ብሩክ ይሁን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። እግዚአብሔር አምላክ ሆይ ጸጋን ስላበዛህልን ተመስገን።
ከክፉ ስለጠበቅከን ተመስገን። በሚያስፈልገን ጊዜ ሁሉ የሚያስፈልገንን እንደ ፈቃድ ስለምትሰጠን ተመስገን። ጌታ ሆይ፣ ምስክሮችህ እንድንሆን በምድር ስለተውከን እኛም ብቁ ምስክሮች ሆነን እንድንገኝ አሁንም ጸጋህን አብዛልን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እንግዲህ የራእይን መጽሐፍ እያየን ቀስ እያልን በብዙ ነገሮች እርግጥ በጥልቀት እየተመለከትን እዚህ ደርሰናል እና ራእይ ምዕራፍ 1 ከቁጥር 5 ላይ ያለውን ዛሬ እናያለን። ግን ከቁጥር 4 ጀምሮ ያለውን ላንብበው። እንደዚህ ይላል። ከዮሐንስ በእስያ አውራጃ ለሚገኙት ለሰባቱ አብያተ ክርስቲያናት፣ እነዚህም በደንብ ተመልክተናል። ካለው ከነበረውና ከሚመጣው፣ ይሄ ስለ አብ የተጻፈ ነው ብለናል። ካለው ከነበረውና ከሚመጣው የሚለው፣ እንደዚሁም ደግሞ በዙፋኑም ፊት ካሉት ከሰባቱ መናፍስት፣ ከሰባቱ መናፍስት የሚለው ስለ መንፈስ ቅዱስ የተባለ ነው ብለናል። ዛሬ ደግሞ እንዲሁም ብሎ ይጀምራል። እንዲሁም ከአብ ከመንፈስ ቅዱስ እንዲሁም ይልና ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዲሁም ስለዚህ ከአብ ከመንፈስ ቅዱስና ከወልድ የሆነ ሰላምታና በረከት ነው ማለት ነው። ስለዚህ የሚናገረው እዚህ ላይ ስለ ጌታችን ኢየሱስ ክርስቶስ ነው። ቁጥር 5 ላይ እንዲሁም ይላል። እንዲሁም ከላይ ስለ አብ ተናገረ። ስለ አብ ሲናገር ካለው ከነበረውና ከሚመጣው በማለት ነው የተናገረው። በመቀጠል ደግሞ ስለ መንፈስ ቅዱስ ተናገረ። በዙፋኑም ፊት ካሉት ከሰባቱ መናፍስት ብሎ ነው የተናገረው። አሁን ደግሞ እንዲሁም በማለት ስለ ጌታ ኢየሱስ ክርስቶስ ስለ ወልድ መናገር ይጀምራል። እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለዚህ ነው ዛሬ የምንመለከተው ጌታ ኢየሱስ ክርስቶስ ታማኝ ምስክር የሚለውን ዛሬ እናያለን። ጌታ ቢፈቅድና እኛም ብንኖር ነገ ደግሞ ጌታ ኢየሱስ ክርስቶስ ከሙታን በኩር የሚለውን እናያለን። ጌታ ቢፈቅድና እኛም ብንኖር next Monday ላይ ደግሞ ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ የሚለውን እናያለን። ለምን? እነዚህ ሶስቱ የጌታ የተገለጠባቸው ነገሮች ለዛን ጊዜዋን ቤተ ክርስቲያን ለዚህም ዘመን ቤተ ክርስቲያን ትልቅ መልእክት የነበረውም ትልቅ መልእክት ያለውም ስለሆነ ማለት ነው። እግዚአብሔር ይመስገን። ስለዚህ እንዲሁም ቀደም ብለን እንደተመለከትነው ሰላምታው ከአብና ከመንፈስ ቅዱስም እንደሆነ ከተናገረ በኋላ አሁን እንዳልኩት ከወልድም ከመንፈስ ከጌታ ኢየሱስ ክርስቶስም ጭምር መሆኑን እንዲሁም በሚል ቃል ነው ያያያዘው። በአረፍተ ነገሩ መካከል ይሄ እንዲሁም በማለት ከአብና ከመንፈስ ቅዱስ ጋር አብሮ ወልድ ሌላ ራሱን የቻለ ማንነት ያለው እንደሆነም ደግሞ ያስገነዝበናል። አብ፣ መንፈስ ቅዱስ እንዲሁም ማለት ወልድም ራሱን የቻለ ማንነት ያለው መለኮት መሆኑን ያስገነዝበናል። በዚህም ምክንያት ሰላምታው ከስላሴ ነው ማለት ነው። ከአብ፣ ከወልድ፣ ከመንፈስ ቅዱስ ማለት ነው። ጸጋና ሰላም ለእናንተ ይሁን። ሰላምታውም መልእክቱም ከስላሴ ነው ማለት ነው። እግዚአብሔር አምላክ ስሙ ይባረክ። እኛ ግን ስንናገር በተለምዶ ከአብ፣ ከወልድ፣ ከመንፈስ ቅዱስ ነው የምንለው። ዛሬ ግን እዚህ ላይ የምናየው ከአብ፣ ከመንፈስ ቅዱስ፣ ከወልድ ነው። ለምንድን ነው እኛ ከለመድነው ልማድ ውጭ የሆነ አጻጻፍ አሁን የተጻፈው? ከአብ፣ ከመንፈስ ቅዱስ፣ ከወልድ። እኛ ግን የምናውቀው በተለምዶ አብ፣ ወልድ፣ መንፈስ ቅዱስ ተብሎ ሲነገር ነው። ምክንያቱ ምን እንደሆነ ታውቃላችሁ? ምክንያቱ ከአሁን ሰዓት ጀምሮ እስከ መጽሐፉ መጨረሻ ድረስ ጉዳዩ ከወልድ ጋር ከጌታ ኢየሱስ ክርስቶስ ጋር የተያያዘ በመሆኑ ነው እንጂ በፍጹም ማለት ዮሐንስ ረስቶት ወይም ዘንግቶት አይመስለኝም። መልሱ ግልጽ ነው። ከዚህ ከሰላምታው በመቀጠል በምናነበው ክፍል ሁሉ ወልድን ያለማቋረጥ ስለምናየውና ወደ ሰባቱም አብያተ ክርስቲያናት መልእክት ስንገባ ያለማቋረጥ ከወልድ ጋር ስለምንቀጥል፣ ያው ዮሐንስ በጻፈበት ጊዜ ቁጥር አልነበረም። እሱ በጻፈበት ጊዜ ምዕራፍ አልነበረውም። ዝም ብሎ ነውና የጻፈው። ከአሁን ጀምሮ ግን ከኢየሱስ ጋር ስለምንቀጥል ለዚያ ብሎ ያደረገው ይመስለኛል። እግዚአብሔር የተመሰገነ ይሁን። ወይም ጌታ ያስተማራችሁ ሌላ ነገር ካለ ካነበብኩ ደግሞ ሌላ ጊዜ አካፍላችኋለሁኝ ማለት ነው። ግን በዚህ ቦታ ላይ ጌታ ኢየሱስ ክርስቶስን በሶስት ዋና ዋና ነገሮች ነው የሚጠቅሰው። አንደኛ ጌታ ኢየሱስ ክርስቶስ ታማኝ ምስክር ነው የሚለው ነው። ዛሬ አብራርተን የምናየው ነው። ሁለተኛ ጌታ ኢየሱስ ክርስቶስ ከሙታን በኩር ነው የሚለው ነው። ነገ እናየዋለን። ምክንያቱም በዚህ የተነሳ ብዙ የትምህርት መፋለስም በአገራችን ጭምር እየሰማን ነበረም እየሰማንም ነው። ሶስተኛ ኢየሱስ ክርስቶስ የምድር ነገስታት ገዢ መሆኑን ነው። ከዚህ ቀጥሎ በመዘርዘር ስለምንመለከተው ዛሬ የምናተኩረው ታማኝ ምስክር የሚለው ላይ ነው። ይህ ታማኝ ምስክር የሚለው በግሪክኛው በጣም የታወቀ ነው። በግሪክኛው በየትኛውም በእስላም እምነት ሳይቀር እከሌ እኮ ለእምነቱ ሞተ ሲባል martyr ነው አይደል የሚባለው? የግሪክኛው ቃል ነው። እዚህ ላይ ታማኝ ምስክር የሚለው በግሪክኛ የተጻፈው ὁ μάρτυς πιστός ነው። ፒስቶስ ማለት እምነት ማለት ነው። Martyr ማለት ታማኝ ምስክር ሆኖ ተሰውቶ ያለፈ ማለት ነው። ታማኝ ምስክር የሚባለው ደሙን አፍስሶ፣ ስሙ በደንብ፣ ዝም ብሎ በቃ የመመሰክር ሁሉ ጥሩ ነው። እኔ መንቀፊ አይደለም። Tract ይዞ የሚሄደው ሁሉ ታማኝ ምስክር ነው ማለት አይደለም። በምስክርና በታማኝ ምስክር መካከል ልዩነት አለ። ታማኝ ምስክር challenge ገጥሞት ሕይወቱን እስከ መክፈል ድረስ ደርሶ ኢየሱስ እርሱ ጌታ ነው ብሎ ያለፈው እርሱ ታማኝ ምስክር ነው ይባላል። ታማኝ ምስክር ነው ይባላል። ስለዚህ martyr ሲባል ሰምታችሁ ሊሆን ይችላል። በዕብራይስጥኛ ምናም ነው የሚባለው። ይህ ቃል በምሳሌ መጽሐፍ ቅዱሳችን ላይ ምሳሌ 14:25 ላይ ተጽፎ ታገኙታላችሁ። ታማኝ ምስክር ለከንቱ ነገር የሚሞት ሳይሆን ለሰዎች ደህንነት የሚሞት ነው። ለሰዎች ደህንነት ዋጋ የሚከፍል ነው። ምሳሌ 14:25 ላይ thank you ክርስቲያን እንዲህ ይላል። እውነተኛ ምስክር፣ እዚህ ላይ አሁን martyr የሚለውን ቃል ነው፣ ምናም የሚለውን ቃል ነው የሚጠቀመው። እውነተኛ ምስክር ሕይወትን ያድናል፣ ሐሰተኛ ምስክር ግን አባይ ነው ይላል። ሕይወትን ለማዳን ዋጋ ከፍሎ የሚመሰክር እርሱ ታማኝ ምስክር ይባላል። ታማኝ ምስክር ማለት የሌሎችን ሕይወት ለማዳን እውነትን የሚናገር ሰው ማለት ነው። እግዚአብሔር ይመስገን። ዮሐንስ በዚህ ክፍል አሁን በምናነበው ራእይ ምዕራፍ 1 ላይ ቁጥር 5 ላይ እና ራእይ ምዕራፍ 3 ቁጥር 14 ላይ ለሎዶቅያ ቤተክርስቲያን በተጻፈው መልእክቱ ላይ ይሄን ስለ ጌታ ኢየሱስ ክርስቶስ ታማኝ ምስክርነት ተናግሯል። በነገራችን ላይ ለሎዶቅያ ታማኝ ምስክር እንደሆነ የሚናገረው ራሱ ጌታ ኢየሱስ ክርስቶስ ነው አይደል? ጌታ ኢየሱስ ክርስቶስ ታማኝ ምስክር በመሆኑ ምክንያት ስለ እውነት ለመመስከር ሲል ሕይወቱን ዋጋ ከፍሎ ያለፈ ጌታ ነው። ጌታ ኢየሱስ ክርስቶስ በዚያው በራእይ ምዕራፍ 3 ቁጥር 14 ላይ እንደዚህ ይላል። አሜን የሆነው መልእክት ሲጽፍላቸው ነው። እኔ ታማኝ ምስክር ነኝ እያላቸው ነው። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔር ፍጥረት ገዢ የሆነው እንዲህ ይላል ብሎ ነው መልእክት ለሎዶቅያ ቤተ ክርስቲያን የላከላቸው። እንደገናም ራሱ ዮሐንስ ስለ ጌታ ኢየሱስ ክርስቶስ ታማኝ ምስክርነት ሲናገር በራእይ ምዕራፍ 22 ቁጥር 20 ላይ ይናገራል። ለምንድን ነው ጌታ ኢየሱስ ክርስቶስ ግን ታማኝ ምስክር የሆነው? ይሄን እናያለን። ራእይ 22:20 ላይ እንዲህ ይላል፣ እነዚህን ነገሮች የመሰከረው የሚቾዬ እንኳን ደህና መጣሽ። እነዚህን ነገሮች የመሰከረው አዎን ቶሎ መጣለሁ ይላል። አሜን ጌታ ኢየሱስ ሆይ ቶሎና ብሎ ነው መጽሐፉ ራሱ የሚጨርሰው። ይሄን ራሱ የመሰከረው ጌታ ኢየሱስ ክርስቶስ ነው በማለት ነው። ስለዚህ ከላይም ትዝ ይላችሁ እንደሆነ ስለ ዮሐንስ ስናነብ ዮሐንስ እዚህ ላይ አንድ ራእይ ምዕራፍ 1 ቁጥር 2 ላይ እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ያየውን ሁሉ መሰከረ ይላል። እንደዚሁም አንድ ምዕራፍ 1 ቁጥር 9 ላይ ሰውም ይመሰክራል። ግን ጌታ ኢየሱስ ክርስቶስ ሲናገር እዚህ ላይ ስለ ምስክርነቱ ይናገራል። ጌታ ኢየሱስ ክርስቶስ ታማኝ ምስክር ነው ይላል። ለምን? አሁን ወደዚያ ወስዳችኋለሁ። እግዚአብሔር ይመስገን። የታማኝ ምስክርነት ጉዳይ ሲነሳ ከዚህ እንደሚከተለው ነው እኔ የምረዳው። በቀደመው ዘመን በብሉይ ኪዳን ዘመን እስራኤል ስለ እግዚአብሔር መመስከር ነበረበት። እስራኤል ስለ እግዚአብሔር ለመመስከርም ነው የተመረጠ ትውልድ የሆነው። ዘዳግም ምዕራፍ 7ን አንብቡት። እነሱ ባለመመስከራቸውም ነው እኛ ራሳችን የእግዚአብሔር ምስክሮች እንድንሆን የእርሱን በጎነት እንድንነግር የተጠራ ነው። ዘዳግም 7:6 ላይ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድርም ፊት ከሚኖሩት አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆነው ዘንድ አምላክ እግዚአብሔር መርጦሃል እያለ ይናገራቸዋል። እነሱ ግን እንደተመረጡት ሆነው አልተገኙም። ስለዚህ ሐዋርያው ቅዱስ ጴጥሮስ ምን አለ? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብና ለርስቱ የተለየ ወገን የሆናችሁት ለዚህ ነው። በነገራችን ላይ ዮሐንስም ይሄን ከአሁን በኋላ እየዘረዘረው ይሄዳል። ከዚህ ቀጥሎ እየዘረዘረው ራሱ ምዕራፍ አንድ ማን ነው ራእይ ምዕራፍ 1 ቁጥር 5 ላይ ለወደደን ከኃጢአታችንም በደሙ ላጠበን ለእርሱ ምናምን እያለ ይናገራል። መንግስትና ካህናት ያደረገን ለምን? ለመመስከር፣ ኢየሱስ ጌታ እንደሆነ ለመመስከር። እስራኤል ስለ ጌታ ስለ እግዚአብሔር አምላክ እንዲመሰክሩ ቢመረጡም እነሱ ግን ምስክር አልሆኑም። አንዳንድ ጥቅስ ልስጣችሁ። ኢሳይያስ 43 ከ10 እስከ 12 ላንብብላችሁ። ኢሳይያስ 43 ከ10 እስከ 12 ታውቁና ታምኑብኝ ዘንድ እርሱ እኔ እንደሆንሁ ትረዱ ዘንድ፣ ጌታ እግዚአብሔር ነው የሚለው፣ እርሱ እኔ እንደሆንኩ ትረዱ ዘንድ እናንተ ምስክሮቼ የመረጥሁትም ባሪያዬ ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይኖርም። እኔ እኔ እግዚአብሔር ነኝ፣ ከኔ ሌላ የሚያድን የለም። ገልጫለሁ፣ አድኛለሁ። Wow ደስ አይልም? ገልጫለሁ፣ አድኛለሁ፣ ተናግሬያለሁ። በመካከላችሁ እኔ እንጂ ባዕድ አምላክ አልነበረም። እኔ አምላክ እንደሆንሁ እናንተም ምስክሮቼ ናችሁ ይላል እግዚአብሔር። እስራኤል ሆይ ምስክር ልትሆን ተጠርተሃል። ሁልጊዜ የምንለው አባባል አለ። እግዚአብሔር ራሱን ያለ ምስክር አይተውም። በተጨማሪም ኢሳይያስ 44 ላይ እዩት። መዝግዬ እንኳን ደህና መጣሽ። ኢሳይያስ 44:8 ላይ እንዲህ ይላል፣ አትፍሩ፣ አትደንግጡ፣ ይህንም አልነገርኋችሁምን? ቀድሞስ አላሳወቅኋችሁምን? ለዚህስ እናንተ ምስክሮቼ ናችሁ። ከኔ በቀር ሌላ አምላክ አለን? ፈጽሞ ሌላ አለት አለ? ማንንም አላውቅም። እናንተ እኮ ራሳችሁ እስራኤላውያን እኮ እናንተ የእኔ ምስክሮች ናችሁ። እስራኤላውያን ግን በምስክርነቱ ታማኝነትን ስላላሳዩ እስከ መስቀል ድረስ በመሞት ዋጋ በመክፈል ሊመሰክር ጌታ ኢየሱስ ክርስቶስ መጣ። ምን አልኩኝ? እስራኤላውያን ግን በምስክርነቱ ታማኝነት ስላላሳዩ እስከ መስቀል ድረስ ታማኝ ሆኖ ለመመስከር ጌታ ኢየሱስ ክርስቶስ ራሱ መጣ። ስለዚህም ጲላጦስ ጋር ባደረጉት ንግግር ትዝ ይላችኋል። በዮሐንስ 18:37 ላይ ጌታ ኢየሱስ ክርስቶስ ምን አለ? ዮሐንስ 18:37 ጌታ ኢየሱስ ክርስቶስ ጲላጦስም ታዲያ ንጉሥ ነህን ንጉሥ ነህ ማለት ነዋ አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገርህ ትክክል ነው። የተወለድሁት ወደዚህ ዓለም የመጣሁት ስለ እውነት ለመመስከር ነው። ከዛስ በኋላ ከመሰከረ በኋላ እኮ ሊሞት ነው። እዛው እኮ እኔ እኮ ላድንህ እንኳን እንደምችል አታውቅምን እንዳለው ነው። እኔ እኮ የመጣሁት ለመመስከር፣ እቺ መመስከር ማርቲር ሆኜ ለእውነት መስክሬ ሕይወቴ ሊያልፍ ነው የመጣሁት። ይቺ ለመመስከር የምትለዋ ቃል በደንብ በግሪክኛው ስትገባን ጌታ ኢየሱስ ክርስቶስ ለጲላጦስ የመለሰለት መልስ ይገባናል። ከእውነት የሆነ ሁሉ እሱ ይሰማኛል ብሎ ጌታ ኢየሱስ ተናገረ። ወደዚህ ዓለም የመጣሁት ስለ እውነት ለመመስከር ነው። መሰከረ። Of course ለጲላጦስ የነገረው ለምስክርነት መምጣቱን ነበረ። ማንስ እንኳን ይላል ሲናገር የእግዚአብሔር ቃል፣ ማንስ እንኳን አብን ያየው የለም አይደል? በአንድ እቅፉ የሆነው ልጁ ግን ኢየሱስ ክርስቶስ ለእኛ ምን አለው? ተረከው። እግዚአብሔር አምላካችን ስሙ የተባረከ ይሁን። እሱ ተረከው። ሃሌሉያ። ስለዚህም ምስክርነቱ ጌታ ኢየሱስ ክርስቶስ ታዛዥ ሆኖ መስቀል ድረስ በመሄድ ለመስቀል ሞት እንኳን የታመነ ሆኖ ዋጋ ከፍሎ አለፈ። ስለዚህ ፊልጵስዩስ ምዕራፍ 2 ቁጥር 8 ምንድን ነው የሚለው? ሰው ሆኖ ተገልጦም ማን? የእግዚአብሔር ልጅ ክርስቶስ ኢየሱስ ሰው ሆኖ ተገልጦም ራሱን ዝቅ አደረገ እስከ ሞት፣ ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ፣ ማርቲር ሆነ። ዋጋ ከፍሎ በሕይወቱ መስክሮ አለፈ። እግዚአብሔር አምላካችን ስሙ ይባረክ። ምስክርነት ዋጋ ያስከፍላል። ዊልያም ማክዶናልድስ የሚጽፏቸውን ጽሑፎች ጠዋት ጠዋት አነባለሁና ወቅትን የሚጠብቅ አይዘራም በሚለው ጥቅስ አንስተው አንድ ቀን የጻፉት ጽሑፍ አለ። የአየር ጸባይ የሚጠብቅ ሰው አይዘራም ማለት አሁን ለምስክርነት እንኳን የማይመች ጊዜ ነው። እርግጥ ነው አሁን ደግሞ ከስራዬ የተነሳ፣ እርግጥ ነው አሁን ደግሞ ከመንግስት የተነሳ፣ አሁን ደግሞ ከትዳሬ የተነሳ፣ ከስራዬ የተነሳ እንዲህ የሚል ሰው አይመሰክርም። ምስክርነት ዋጋን ይጠይቃል ብለው ጽፈዋል። መዝሙር 89 ላይ ስለ ጌታ ኢየሱስ ክርስቶስ ሲናገር እንዲህ ይላል። መዝሙር 89:37 ለምትጽፉ ሰዎች መዝሙር 89:37 ላይ በሰማይ ታማኝ ምስክር ሆኖ፣ ይቅርታ፣ በሰማይ ታማኝ ምስክር ሆና እንደምትኖር እንደ ጨረቃ እርሱ ለዘላለም ይመሰረታል ብሎ ስለ መሲሁ ትንቢት ተናግሯል። ለዘላለም ምስክር ነው ጌታ ኢየሱስ። ለምስክርነት አስቀድመው በእግዚአብሔር ተመርጠው የነበሩት እስራኤላውያን ጭራሽ ጌታ ኢየሱስ ክርስቶስን ክደው እግዚአብሔርን ተሳድቧል ብለው መሲሁን የእግዚአብሔርን ልጅ ኢየሱስን በአሕዛብ እንዲገደል አሳልፈው ሰጥተውታል። ለምስክርነት የተጠሩት ጌታ ኢየሱስ ክርስቶስ ግን በእነሱ ቦታ ሆኖ መስክሮ ስለ አባቱ አልፏል። እዚህ አሁን ታዲያ ራእይ ምዕራፍ 1 ቁጥር 5 ላይ ስናነብ ጌታ ኢየሱስ ክርስቶስ ታማኝ ምስክር መሆኑን መናገሩን ብቻ ሳይሆን በዚሁ በራእይ መጽሐፍ ውስጥ የተለያዩ ሰዎችም ታማኝ ምስክር ሆነው እንዳለፉ፣ ታማኝ ምስክርም ሆነው ማለፍ እንዳለባቸው፣ የሚያልፉም እንዳሉ ይናገራል። ዛሬ ስለ ኢየሱስ እንዳንመሰክር የሚያሰናክለን ምንድን ነው? ምክንያታችን ምንድን ነው? ሰበባችን ምንድን ነው? ለምሳሌ ያክል በጴርጋሞን ከተማ የነበረው አንጢጳስ የተባለውን ሰው ታውቁታላችሁ። አንጢጳስ ታማኝ ምስክር እንደነበረ ጌታ ኢየሱስ ክርስቶስ ራሱ መስክሮለታል። አንጢጳስ የሚኖርበት ከተማ ምቹ አይደለም። አንጢጳስ የሚኖርበት ከተማ የሰይጣን ዙፋን ያለበት ከተማ ነው። አንጢጳስ የሚኖርበት ከተማ ሰይጣን የሚኖርበት ከተማ ነው። Overcoming the Accuser የሚል መጽሐፍ አለ። እዛ መጽሐፍ ላይ የዓለም ሁሉ ኃጢአት መዲና ኮሎን ከተማ ናት ይላል። አሜሪካኖች ነው የጻፉት። የጻፉት ግን እኔ ስለማገለግልበት ከተማ ነው። ለምንድን ነው በዚች በኮሎን ከተማ ውስጥ ብዙ ወንጀል ተፈጽሟል? ለምሳሌ የመስቀል ጦረኞች የሚባሉት ከተለያዩ ሀገሮች ተሰብስበው መጥተው የት ላይ ነው የተሰበሰቡት? ኮሎን ከተማ ነው። ከዚያስ ወዴት ነው የሄዱት? ወደ ኢየሩሳሌም አይሁድን ሄደው ጨፍጭፈዋል። የኮሎን ከተማን የመሰረተቻት አፍሮዲተ ትባላለች። የኔሮ እናት ናት። ኔሮ ራሱ የሮሙ ቄሳር የሄደው ከኮሎን ነው። አንድ ጊዜ ወንድማችን ጉድማን ያስታውሳል። እኔ ስለዚህ ታሪክ ምንም ሳላውቅ አንድ ቀን ለታ ቤተ ክርስቲያን ከፍቼ በምጸልይበት ጊዜ ሌሊት ብቻዬን የሮም ወታደር የመሰለ ሰው መጥቶ ከዚህ ከተማ አታስወጣኝም አለኝ ብዬ ተናግሬ ነበር። በጣም የሚያስፈራ ጊዜ ነበር በዚያ ሌሊት ብቻዬን እዛ ውስጥ ማለት ነው። ተባረክ ጉድማንዬ። በኋላ ግን ሲገባኝ ከተማዋን የመሰረታት ማን ነው? የሮም መንግስት ነው። ጭራሽ ኮሙኒዝም የተመሰረተው የት ነው? ኮሎን ከተማ ነው። መጽሐፉ ላይ ምን ይላል? በኮሎን ከተማ ጦስ የሞተው ህዝብ ይላል በዓለም ጦርነት ከሞተው ህዝብ ይበልጣል ይላል። ለምን? ኮሙኒዝም የተመሰረተው የት ነው? ካርል ማርክስ ነው የመሰረተው። የመሰረተውም ኮሎን ከተማ ነው። መጀመሪያም ኮሙኒስት ማኒፌስቶ የተነበበው ቤተ ክርስቲያን ውስጥ ነው። በጣም አስገራሚ ከተማ ነው። በ1905 ባልሳሳት በከተማዋ ላይ የነበረው ገንዘብ 5 ማርክ ላይ፣ ማርክ ነበር የጀርመኖች ገንዘብ ስሙ። በዛ ላይ ምን የታተማለ? ሰይጣንና የከተማው ከንቲባ ሲስማሙ ስዕሉ አለ። ከፈለጋችሁ በሚቀጥለው አገልግሎት ላሳያችሁ እችላለሁ። ስምምነቱ ምን የሚል ነበረ? የሞት ወንዝ በከተማዋ ውስጥ ይፍሰስ ብቻ ከለን ያለውን ይሄ ዶም የምንለውን ካቴድራሉን እንድንጨርስ ሰይጣን ሆይ አግዘን ብለው ነው የተስማሙት። ስዕሉ አለኝ፣ የብሩ ስዕል አለኝ። አሁንም ሞት በከተማ ላይ እንዲገዛ ስላሉ በኮለን ከተማ ጦስ የሞተው በዓለም ጦርነት የሞተ ከሞተ ይበዛል ብሎ መጽሐፍ ጽፈዋል። ለምን? የሰይጣን ከተማ ነው ማለታቸው ነው። ጌታ ኢየሱስ ክርስቶስ ግን አሁን መጣና በዚያች በጴርጋሞን የሚኖረውን ሰው እንዲህ አለው። ራእይ ምዕራፍ 2 ቁጥር 13 የሰይጣን ዙፋን ባለበት እንደምትኖር አውቃለሁ አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። የት? የሰይጣን ከተማ። ሰይጣን በሚኖርበት በአንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድህም። አንጢጳስ በነበረበት ጊዜ እንኳን በእኔ ያለህን እምነት አልካድክም። የት? ሰይጣን በሚኖርበት ከተማ። አንጢጳስ የተገደለው የበሬ ራስ በሚመስል የናስ ቅርጽ ውስጥ በዘይት ተቀቅሎ ነው የተገደለው። ስካላፔዎስ የሚባለውን አምልኮ በሚያመልኩበት ጊዜ እርሱ ግን አላመልክም በማለቱ ይሄ ምን ዳር ቆሞ ያያል ብለው አምጥተው እዛው ነው የሰውት። እኔ ኢየሱስ ክርስቶስን የማመልክ ነኝ ብሎ ስለ ኢየሱስ ክርስቶስ መስክሮ የሞተ ሰው ስለሆነ ጌታ ኢየሱስ ምን አለው? ታማኝ ምስክሬ ነው። ስለ ኢየሱስ ምን ያህል ዋጋ ከፍለን ይሆን? አንዳንዴ እኛም እኮ እስር ቤት ገብተን ነበር ብለን እናወራለን። አንዳንዴ ይገርመኛል። ስለ ምስክርነት ዋጋ የሚከፍሉ፣ ዋጋ ከፍለው የሚመሰክሩ ሰዎች ታማኝ ምስክር ይባላሉ። ጌታ ኢየሱስ ክርስቶስ ስለ አንጢጳስ እንዲህ የመሰከረው አንጢጳስ ስለ ወንጌል ሲል ተሰውቶ ስለሞተ ነው። እንደዚሁም በመጨረሻው ዘመን የሚነሱት ሁለቱ ምስክሮች ራእይ ምዕራፍ 11 ላይ ያሉት ስለ ምስክርነታቸው ስለሚገደሉ በራእይ መጽሐፍ አስቀድመው ታማኝ ምስክሮች ናቸው ተብሎ ካሁኑ ተጽፎላቸዋል። ታማኝ ምስክሮች ናቸው። እኔ እኮ አንዳንዴ አንድ ጊዜ መቼም ጉድማን ዛሬ አለ፣ አንዴ ምን አልኩኝ፣ አንድ ጊዜ በመካዱ ምክንያት ሶስት ጊዜ ዶሮ ጮኸበት ጴጥሮስ አልኩኝ፣ ሳስተምር ማለት ነው። አንድ ጊዜ ስለካደ ማን ነው? እሱም ሶስት ጊዜ ካደ፣ ግን ሶስት ጊዜ ስለካደ ዶሮ ጮኸበታል። ይቅርታ እንደዚህ ነው ያልኩት። ዶሮ ጮኸበታል። እኛ የምንክደውን ክደት ብዛትማ እግዚአብሔር አምላክ የዶሮ choir ን ቢያቋቁምልን ምናልባት ላንረዳው እስከማንችልበት ሁኔታ ደርሰናል ብዬ ተናገርኩ። ድፍረት ከሆነ ይቅር በሉኝ። የዶሮ choir እንኳን ቢቋቋምልን ማጥፋታችንን እንኳን እስከምንዘነጋበት ደረጃ ደርሰናል። ስለ ምስክርነታቸው ግን ዋጋ የከፈሉ ሰዎች ነበሩ። አሁንም አሉ። በደንብ አሉ፣ በደንብ አሉ። በራእይ ምዕራፍ 11 ቁጥር 3 ላይ ለሁለቱ ምስክሮቼ ይላል ኃይል ሰጣቸዋለሁ፣ እነርሱም ማቅ ለብሰው 1260 ቀን ትንቢት ይናገራሉ። እዛ ላይ ምስክሮቹ ስለ ክርስቶስ ዋጋ ከፍለው እንደሚሞቱ ታውቃላችኋል። 3 ቀን ሬሳቸው በመንገድ ላይ እንደሚጣል ከዚያም ድንገት ተነስተው ወደ ሰማይ እንደሚያርጉ ተጽፏል። አንብቡት። ምስክሮቼ ስራቸውን እስኪፈጽሙ ግን የሚገርመው ማንም አይነካቸውም። ክርስቶስን እስካገለገልን ድረስ ማንም ሊነካን አይችልም። ጌታ ካለው ቀን በፊትም አንሄድም። ስለዚህ ራእይ ምዕራፍ 11 ላይ ስናይ እንደዛ አይነት ምስክሮችን እናያለን። ሌሎችም ስለ ምስክርነታቸው ደማቸውን ያፈሰሱ ሰዎች መኖራቸውን ታማኝ ምስክሮች እያለ መጽሐፍ ቅዱስ ደጋግሞ ተናግሯል። ስለ ሰባቱ መናፍስት ነበር በእኛ ቤተክርስቲያን ዛሬ ባለፈው በአሁኑ ቅዳሜ ባለፈው ቅዳሜ በቤተ ክርስቲያናችን ውስጥ ያገለገልኩት በመንፈስ መሆን የሚለውን ነው። ራእይ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩ የሚለው። የጌታ ቀን የሚባለው መቼ እንደሆነ ታውቃላችሁ? የጌታ ቀን የሚባለው ለጌታ የለዩት እሑድ ቀን ነው። ስንደርስበት አስረዳችኋለሁ። በጌታ ቀን ያን እሑድ ቀን ለጌታ ስለለዩት ቅዱሳን በጌታ ቀን ሁል ጊዜ ይሰበሰቡ ነበር። የሚሰበሰቡበት ስፍራ የት እንደነበር ታውቃላችሁ? መቃብር ስፍራ። ቸርቻችሁ መቃብር ስፍራ ቢሆን ትሄዳላችሁ? ትሄዳላችሁ? አላቅም። መቃብር ስፍራን ዮሴፍ ነው የምናመልከው ምናምን ከዛሬ ጀምሮ ቢባል ሰው ይሄዳል አይመስለኝም። ካታኮምቦ እየሄዱ ነበር የሚያመልኩት። ማመን፣ ክርስቶስን መከተል፣ ስለ ክርስቶስ መመስከር ዋጋ የሚያስከፍልበት ጊዜ ነበር። ግን እነሱ ለጌታ ቀን ለይተው ነበር። የጌታ ቀን ይሉታል። ዮሐንስ ታስሮ ወደ ፍጥሞ እንኳን ቢወሰድ በጌታ ቀን በጌታ ፊት ከመሆን የሚከለክለው ምንም ነገር አልነበረም። ዛሬ church የምንሄደው ሱቅ ድንገት ያልገዛነው ካለ ወይም ደግሞ ሰው ግብዣ ጠርቶን ከሆነ ወይም ደግሞ ሌላ ሰው ወደዚህ ወደዚያ ብሎን ከሆነ ስንቱን አጣበናለን። በጌታ ቀን ወደ ጌታ ቤት የምንሄደው። ይሄ ትውልድ በትክክል ሊነገረው ይገባል ብዬ አስባለሁ። እግዚአብሔር ማስተዋልን ይስጠን። እኔም በድፍረት ተናግሬ ከሆነ ይቅር ይበለኝ። እግዚአብሔር ማስተዋልን ይስጠን። እስቲ ምን ያህል ታማኞች ነን ወደ ቤተ ክርስቲያን በመሄድ? እችን አጭሯል። ይሄን ያነሳሁት ለምንድን ነው? ታማኝ ምስክር ሆኖ ዋጋ ከፍሎ ማለፉ ይቅርና ምን ያህል ቤተ ክርስቲያን ለመሄድ ታማኝ ነን የዚህ ዘመን ሰዎች ለማለት ነው። በዚያ ዘመን የነበሩትማ ራእይ ምዕራፍ 17 6 ላንብብላችሁ። ራእይ ምዕራፍ 17 ቁጥር 6 ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም፣ የኢየሱስ ምስክሮችን ደም እያፈሰሰች ሰክራ አየኋት ይላል። ባየኋትም ጊዜ እጅግ ተደነቅሁ። በኢየሱስ ክርስቶስ ምስክሮች ደም ምስክርነታቸው በደም የሚሆንበትም ጊዜ ይመጣል። ነበረም፣ አሁንም አለ። ስለ ኢየሱስ እየመሰከሩ ሲገደሉ አይተናል። በተለይ በዚህ በኢንተርኔት ዘመን በዩቲዩብ አይተናቸዋል። እግዚአብሔር ምሕረቱን ለእኛም ያብዛልን፣ ለእነሱም እግዚአብሔር አምላክ ስላጸናቸው ስሙ ብሩክ ይሁን። ራእይ ምዕራፍ 6 ቁጥር 9ንም ላንብብላችሁና ወደፊት ልሂድ። ራእይ ምዕራፍ 6 ቁጥር 9 አምስተኛው ማህተም ሲፈታ ስለ ኢየሱስ የሞቱት ሰዎች በእግዚአብሔር ፊት ልመና ሲያቀርቡ ታያቸዋላችሁ። እንዲህ ይላል፣ አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱትን ሰዎች ነፍሶች አየሁ ይላል። የታረዱትን ሰዎች ነፍሶች ከመሰዊያው በታች አየሁ። ስለምን? ስለጠበቁት ምስክርነት። ስለዚህ martyrs የሚለው ይሄ ታማኝ ምስክር የሚባለው ዋጋ ከፍሎ የመሰከረ። Please ትንሽ እንኳን ዋጋ ለመክፈል እስቲ አሞት ይኖረን። እግዚአብሔር ይርዳን፣ ጸጋውን ያብዛልን። ምክንያቱም ቅድም እንደተነጋገርነው ይሄም በጸጋ ነው የሚሆነው። ግን በጸጋ አሳቦ ደግሞ ዝም ብሎ መቀመጥም ጥሩ አይደለም። ድሮ እኛ አንድ ወንድማችን ገብሩ ነው የነገረን። ወንድም ገብሩ ሲነግረን ምን አለ? ክርስቲያን መሆኑን እንኳን መናገር በጣም ጨንቆት በጣም ተቸገረ አለ እና ቆይቷል ከነገረን። ጾም የጾመ ቀን ናስቲ ምናምን እንጋብዝ ሲሉት አይ መድኃኒት ወስጃለሁ ይላል አሉ። ኢየሱስ በኋላ ሌላም ጊዜ እንዲህ ሲል አይ መድኃኒት ወስጃለሁ እያለ ሲያስቸግር እንዴ ኢየሱስ ጌታ ነው ብሎ ለምን አያርፈውም አለ። Even እንኳን ይሄን መናገር እስከሚያቅተን ጊዜ ድረስ በጣም ደክመን ሊሆን ይችላል። ዛሬ አደፋፍራችኋለሁ። በምታምኑት ጌታ በኢየሱስ አትፈሩ። ለሰዎች ሁሉ ስለ ኢየሱስ ክርስቶስ ተናገሩ። እውነትን ተናገሩ። እግዚአብሔር ደግሞ ይረዳችኋል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ ሰዎችን ነፍሶች በመሰዊያው በታች አየኋቸው ይላል። ለካ እንደ መስዋዕት ሆነው ስላለፉ እግዚአብሔር ያን መስዋዕታቸውን ተመልክቷል። በዚህም ዘመን በመላው ዓለም ነፍሳቸውን እስከ ሞት ድረስ ያልወደዱ፣ እስከ ምን ድረስ? እስከ ሞት ድረስ ያልወደዱ፣ ስለ ጌታ ኢየሱስ ክርስቶስ ወንጌልን በታማኝነት ሕይወታቸውን በመክፈል የመሰከሩ የሚመሰክሩ ቅዱሳን አሉ። በዚህም ዘመን እኛ በየዘመኑ ያለነው ክርስቲያኖች ነፍሳችንን እስከ ሞት ድረስ ሳንወድ ታማኝ ምስክሮች ሆነን እንድንኖር ጌታ ጸጋውን ያብዛልን። ለምን? ጌታ እንደዚያ እንድናደርግ ጠርቶናል። ራእይ 2:10 ላይ በጣም ይገርመኛል። ለሰምረኔስ ቤተ ክርስቲያን ነው እንዲህ የሚላቸው። የሰምረኔስን ታሪክ ስታነቡት የሰምረኔስ ቤተ ክርስቲያን ሰዎች ለማን ነው? በመጀመሪያ የቄሳሩ ሐውልት የተተከለው በእነሱ ከተማ ነው በ25ኛው ዓመተ ምህረት። የሚገርመው ግን ለሱ አንሰግድም ስላሉ ማንም ሰው ለሰምረኔስ ቅዱሳን ምንም እንዳይሸጥላቸው ከነሱ ማንም ምንም እንዳይገዛ የሚል ሕግ ስለወጣ እነሱም ልጆቻቸውም የሚበሉት አጥተው ስለ ኢየሱስ፣ ይቅርታ፣ ስለ ኢየሱስ ምስክርነት ቁጭ ብለው ነበር። በረሃብ እያለቁ ነበር። እንዲያውም ትዝ ይላቸዋል፣ ድሃ ነህ ነገር ግን ሀብታም ነህ ብሏቸዋል ጌታ ኢየሱስ ክርስቶስ። እነዚህ ሰዎች ጭራሽ ጌታ ኢየሱስ መጣና ምን አላቸው? ራእይ 2:10 ላይ ሊደርስብህ ያለውን መከራ አትፍራ። ምን ገና የሚጨምር መከራ አለብህ። ስለምን? ስለ ስሙ። ሊደርስብህ ያለውን መከራ አትፍራ። እነሆ ዲያብሎስ ሊፈትናችሁ አንዳንዶቻችሁን ወደ እስር ቤት ይጥላል። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ ታማኝ ሁን። እስከ ምን ድረስ? እስከ ሞት ድረስ። እኔም የሕይወትን አክሊል እሰጥሃለሁ አለው ጌታ ኢየሱስ ክርስቶስ። እስከ ሞት ድረስ። የዚች ቤተ ክርስቲያን መሪ የነበረው ፖሊካርፕ ይባላል። ፖሊካርፕ የሐዋርያው ዮሐንስ፣ ይሄን መጽሐፍ የጻፈው የሐዋርያው ዮሐንስ ደቀ መዝሙር ነው። ሐዋርያው ዮሐንስ ነው ወደ ሰምረኔስ ከተማ ሄዶ ጳጳስ እንዲሆን ያደረገው። ኢየሱስ ክርስቶስን እንዲክድ በቀረበለት ጊዜ ጥያቄ 86 ዓመት ሙሉ ስከተለው ምንም አድርጎኝ የማያውቀውን ንጉሴን እንዴት እክደዋለሁ? እቺ ናት ቃሉ አይደል? ያነበባችሁ ሰዎች ታውቃላችሁ። 86 ዓመት የተከተልኩትን ጌታ እንዴት ብዬ ክደዋለሁ? ንጉሴን ነው የሚለው እዛ ላይ። ሲፎክርበት የነበረው ንጉስ በእሳት አንድዶ ነው የገደለው። በጣም የሚገርመኝ አንድ ታሪክ ልንገራችሁ ስለ ፖሊካርፕ።
ፖሊካርፕ ሊገሉት የመጡትን፣ ሊገደል ሊወስዱት የመጡትን፣ ምክንያቱም የዚያን ቀን ከፊልጵስ ማን ነው ከፊላዴልፊያ ባልሳሳት የመጡ 12 ወጣቶችም አብረው ስለሚገደሉ እነሱ ሊገደሉ ሲሉ ፖሊካርፕ እያለ ህዝቡ ጮኸ። ሰርከስ ላይ ነው። ፖሊካርፕ ተጠርቶ እንዲመጣ ተደረገ። ፖሊካርፕ እንደሚገደል አውቆታል። ተንበርክኮ ጸልዮ እስከሚዘጋጅ ግን ሊገሉት የመጡትን ሰዎች ግብዣ አድርጎላቸው ነበር። ይሄን ታውቃላችሁ? ጋብዟቸው ወደሚገደልበት ስፍራ ሄዷል። ምን አይነት ታሪክ ነው! የቀደሙት አባቶቻችን እንዲህ አይነት የእምነት ጀግኖች ነበሩ። ስለዚህ ራእይ ምዕራፍ 12 ቁጥር 11 ላይ ስለ ምስክርነታቸው እንዲህ ተብሎ ተጽፏል። ራእይ ምዕራፍ 12 ቁጥር 11 ላይ እነርሱም በበጉ ደም በምስክርነታቸውም ቃል ድል ነሱት። በምናቸው ቃል ድል ነሱት? በምስክርነታቸው ቃል ድል ነሱት። ምስክርነታቸው ግን እንዴት ነበር? እስከ ሞት ድረስ ነፍሳቸውን አልወደዱምና ይላል። ቀጥሎ የቀደመው ትርጉም፣ አዲሱ ትርጉም እንዲህ ነው የሚለው፣ እነርሱም በበጉ ደም በምስክርነታቸውም ቃል ድል ነሱት፣ እስከ ሞት ድረስ እንኳን ለነፍሳቸው አልሳሱም። ስለዚህ እዚህ ላይ ያለው ስለ ጌታ ኢየሱስ ክርስቶስ የተጻፈው ታማኝ ምስክር ከሙታንም በኩር የምድር ነገስታት ገዢ ተብሎ የተጻፈው ጌታ ኢየሱስ ክርስቶስ ለመሞት ስለ እግዚአብሔር ቃል መስክሮስ ለማለፍ ለነፍሱ አልሳሳም፣ አልሳሳም። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት። ናደል የሚለው የቀደመው ትርጉም እስከ ሞት ድረስ ለነፍሳቸው አልሳሱምና ይላል። Motivation ኣችን ሊቀየር ይገባዋል። ለጌታ ለመመስከር ስንነሳ እንዲህ መሆን አለበት። እግዚአብሔር ይመስገን። ይህም ጌታ ልክ እንደተናገረው ሞትን ሳይፈራ ጌታችን ኢየሱስ ክርስቶስ እውነተኛ ምስክር ሆኖ ዋጋ ከፍሎ ነው ያለፈው። እነዚህ ሁሉ አሁን የነገርኳችሁ ኢየሱስ ክርስቶስ ዋጋ ከፍሎ ካለፈ በኋላ የእሱን ፈለግ ተከትለው ያደረጉ ሰዎች ናቸው። ሐዋርያው ጳውሎስ ለጢሞቴዎስ ከመሞቱ በፊት፣ ማለቴ ጳውሎስ ከመሞቱ በፊት ለጢሞቴዎስ አደራ ያለው ነገር አለ። በምክሩ ውስጥም ምሳሌ አድርጎ ያሳየው ጌታ ኢየሱስ ክርስቶስን ነው። አንደኛ ጢሞቴዎስ 6:13 ላይ እንዲህ ይላል። አንደኛ ጢሞቴዎስ 6:13 ላይ ለሁሉ ሕይወትን በሚሰጥ በእግዚአብሔር ዘንድ እንዲሁም በጳንጢዮስ ጲላጦስ ፊት እውነትን በመሰከረ፣ በጳንጢዮስ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቅ ነው። ያለ እድፍ ሆነህ ይህን ትእዛዝ ጠብቅ። በጳንጢዮስ ጲላጦስ ፊት እውነትን በመሰከረው በክርስቶስ ፊት ነው አደራ የምልህ። ምን እላለሁ? እግዚአብሔር በዚህ ውስጥ ለሁላችንም ማስተዋልን ይስጠን። ይህን ለጢሞቴዎስ ያሳሰበበት ምክንያት ሐዋርያው ጳውሎስ ጌታ ታማኝ ምስክር እንደነበረ አንተም ታማኝ ምስክር ሁን፣ ለእኔም ነው። ጌታ ታማኝ ምስክር እንደነበረ ያሬድ ሆይ አንተ ታማኝ ምስክር ሁን። እናንተም እያንዳንዳቸው ስማችሁን አስገቡት። አንቺም ታማኝ ምስክር ሁኚ። ዋጋ ለመክፈል ተዘጋጅ። ዋጋ ለመክፈል እንዘጋጅ። ዋጋ ለመክፈል ተዘጋጅ። ጌታ ኢየሱስ ክርስቶስ ደግሞ ወደ አባቱ ከማረጉ በፊት ለደቀ መዛሙርቱ የሰጣቸው መመሪያም ይሄ ነበር አይደል? ሁላችን የምናውቀው ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ። በኢየሩሳሌም፣ በሰማርያ፣ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። መቼ?
ኃይልን ተቀብላችሁ። ምክንያቱም ኃይል ካልተቀበልን ይሄ በፍጹም የማይቻል ነው። በፍጹም የማይቻል ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ እስከ ምድር ዳርቻ ድረስ ምስክሮቼ የሚለው እዛ ላይ ማርቲር ትሆናላችሁ፣ ዋጋ ከፍላችሁ ታልፋላችሁ። እንዲያውም ልጽፈው ነበር 12ቱም እንዴት እንዴት እንደሞቱ። ሐዋርያው ጴጥሮስ ተዘቅዝቆ ተገደለ። ያዕቆብ በሰይፍ ተገደለ። አንድሪያስ በአንድሪያስ ክሮይትስ የሚባለውን ታውቁት እንደሆነ እንደዚህ አይነት X በሚመስል መስቀል ላይ ተሰቅሎ ተገደለ። ቶማስ በፈረስ ተገነጣጥሎ ተገደለ። ሁሉም፣ በርጠሎሜዎስ ቆዳው ተገፈፈ። ሁሉም ታማኝ ምስክር ሆነው አልፈዋል። ጌታ ኢየሱስ ክርስቶስ ግን የሁሉም ምሳሌ ነበር። በመስቀል ላይ ተንጠልጥሎ ተገደለ። ሐዋርያትም ልክ ጌታ እንደተናገራቸው ሁሉም ለወንጌል ታማኝ በመሆን ደማቸውን እያፈሰሱ ነበር ስለ ጌታ መስክረው ያለፉት። በዚህ መልእክት ዋናው ትምህርት ታማኝ ምስክርነት ነው። ጌታ ኢየሱስ ክርስቶስ ታማኝ ምስክር ነበር። ለምን ግን እንዲህ አላቸው? አሁን የሚነገራቸው የሚያልፉበት ነገር፣ እያለፉበት ያለው ነገር፣ ለወደፊቱም የሚጠብቃቸው ነገር መስዋዕትነት የሚጠይቅ ስለነበረ ነው። አይዟችሁ፣ እኔ ራሴ ታማኝ ምስክር ሆኜ አልፌያለሁ፣ እናንተም ታማኝ ምስክር ሆናችሁ እለፉ ማለቱ ነው። እግዚአብሔር ይመስገን። ሽትራትማን የሚባሉ ሰው የጻፉት ጽሑፍ አለ በዚህ ጉዳይ ላይ። እና ሽትራትማን ምን ይላሉ? የቀደሙት ምስክሮች ዋና ሞዴል በመስቀል ላይ ተሰቅሎ ደሙን ያፈሰሰው ኢየሱስ ክርስቶስ ነው ይላሉ። ለቀደሙት ምስክሮች ዋና ሞዴል ኢየሱስ ነው። ለእኔና ለእናንተ ስለ ምስክርነታችን ዋጋ ለመክፈል ምሳሌ የሚሆነን፣ ሞዴል የሚሆነን ሰው ጌታ ኢየሱስ ክርስቶስ ነው። እሱ እኮ አምላክ ሆኖ ሳለ እኮ ነው ራሱን ባዶ አድርጎ መጥቶ ያውም ለመስቀል ሞት የታዘዘው። የመስቀል ሞት ደግሞ በጣም ይገርማችኋል። ዝም ብሎ በሚስማር ተጨንክሮ መሞት ብቻ አይደለም። በመስቀል የሚገደል ሰው መጀመሪያ morally እንዲሰበር ይደረጋል። ስለዚህ መስቀሉን ተሸክሞ መሰቀያው ቦታ እስከሚደርስ ድረስ ይሰደባል፣ ይተፋበታል፣ ይዋረዳል። የመስቀል ሞት በጣም የውርደት ሞት ስለሆነ ሮማውያን ምን ያደርጉ ነበረ? የነሱ ዜጎች በመስቀል እንዳይሞቱ በሕግ ወጥቶላቸው ነበር፣ በሰይፍ ይገደሉ የሚል። ኢየሱስ ክርስቶስ ስድቡን ውርደቱን ተሸክሞ ነው ወደ መሰቀያ ስፍራው የሄደው። ለምን? ለሁለት ሊመሰክር። ስለዚህ አሁን ይሄ ለምን ተጻፈ ካልን ኢየሱስ ክርስቶስ ታማኝ ምስክር መሆኑ የተጻፈው ለሰባቱ አብያተ ክርስቲያናት እንዲሁም ደግሞ ከነሱ በኋላ ለሁሉም ቤተ ክርስቲያናት ደግሞም እስከዚህ ዘመን ደግሞም ጌታ እስኪመጣ ድረስ ለሚኖሩት አብያተ ክርስቲያናት ሁሉ ምሳሌ እንዲሆን ነው። ወንድሞቼና እህቶች ተነሱ፣ ስለ ኢየሱስ ክርስቶስ መስክሩ። በኑሯችሁ መስክሩ፣ በቃላችሁ መስክሩ። ለጌታ ታማኝ ለመሆን ተነሱ። እነሱ ሲመሰክሩ ለነፍሳቸው አልሳሱም ነበርና ይላል። እኛማ ምን ሆነን? ምንም፣ ምንም። አንድ ጊዜ የሆነውን ነገር ልንገራችሁ። እኔ ቦሩሲያ ዶርትሙንድ የሚባለው እግር ኳስ ቲፎዞ ነበርኩ። ቲፎዞም የሆንኩት በጣም ታምሜ ሳለ ዶክተሬ ምን አለኝ፣ አንተ እንኳን እንግዲህ በህይወት መኖርህን እንጃ፣ ብቻ ለተወሰነ ጊዜ ልብህን የሚያሳርፍ ነገር አድርግ አለኝ። እና ስለ እግር ኳስ እኔ የቦሩሲያ ዶርትሙንድን እወደዋለሁ አልኩት። የቦሩሲያ ዶርትሙንድ መፈክሩ ምን ይላል? Echte Liebe፣ ንጹህ ፍቅር ማለት ነው። እና በቃ በዛ የተነሳ በጣም እወደዋለሁ ስለው ለአንተ ጥሩ ነው እሱን ተመልከት ምናምን አለኝ። ብዙ ነገር አለ። ወንጌልም ሰብኬለታለሁ ለዶክተሩ። በነገራችን ላይ አንተ ግን እንዲያርግ በቃ ጊዜን ምናምን በደስታ አሳልፍ ምናምን አለኝ ማለት ነው፣ ሊመክረኝ ማለት ነው። እኔ ግን ስለ ኢየሱስ ክርስቶስ ስመሰክርለት አዎ እሱም ቢሆን ለአንተ ጥሩ ነው፣ ምክንያቱም ያጽናናሃል፣ በቃ እንዳትፈራ ሞትን ምናምን ያደርግሃል እያለ በቃ ይቀባጥር ጀመር ሰውየው ማለት ነው። በኋላ ግን አንድ ቀን እንዲህ ሆነ። አንድ ሳሙኤል የሚባል ጓደኛዬ የሚቀጥለው ሳምንት ቅዳሜ ቦሩሲያ ዶርትሙንድ ቻምፒየንስ ሊግ ይጫወታል። እኔ ደግሞ Dauerkarte የሚሉት አለ በዚህ ሀገር። Dauerkarte ማለት ቋሚ ደንበኛ ነው ሰውየው እና ስላለኝ ስቴዲየም ይዤ ልግባ አለኝ እላችኋለሁ። እንግዲህ ቻምፒየንስ ሊግ ነው። እኔ በጣም ያን ቡድን እከታተል ነበር። ቅዳሜ ግን church ነው፣ የጌታ ቀን ነው። ወይ ጉድ! ሊያሰናክለኝ ማለት እኮ ነው። ተመልከቱ ምን ያህል ለትንሽ ነገር ልንሰናከል እንደምንችል ነው። ሳሚ፣ እኔ ኢየሱስ ክርስቶስ ተከታይ እንደሆንኩ ታውቃለህ። ቅዳሜ የጌታ ቀን ነው፣ አልሄድም አልኩት። አሁን ጀግንነቴን እያወራሁላችሁ አይደለም። እኛ ግን ለትንሿ ለዚች እንኳን ለትናንሽ ነገር እኮ ነው የምንሰናከለው። እባካችሁን ዋጋ መክፈል እንለማመድ። ስለ ወንጌል ማመቻመች ይቅርብን። ጌታችን ኢየሱስ ክርስቶስ ጥሎልን ያለፈውን ምሳሌ እንከተል። በጴንጤናዊ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ። እግዚአብሔር አምላክ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ለአንተ ይሁን። እግዚአብሔር አምላክ ሆይ ኑሯችን፣ ሕይወታችን ሁሉ ወንጌል እንዲሆን ጌታ ኢየሱስ ክርስቶስ ሆይ ያንተን ፈለግ እንድንከተል አንተ ታማኝ ምስክር ነህ። አንተ ስለ እውነት ዋጋ ከፍለህ አልፈሃል። ስለ እውነት እንጂ በእውነት ላይ ምንም ማድረግ አትችሉም ተብሎ እንደተጻፈ እኛም ስለ እውነት ዋጋ የምንከፍል ሰዎች እንድንሆን ጸጋህን አብዛለን። ምስክርነታችንን የሚያምን እንኳን ቢጠፋ መናገራችን እንዳናቆም ለወንጌል እንደሚገባ በመኖር ሕይወታችን እንዲመሰክር እግዚአብሔር አምላክ ሆይ ጸጋህን አብዛለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። በዚህ ፌስቡክ ላይ ባለው ስሜ ያሬድ አሰፋ ይመር ብላችሁ ዩቲዩብ ውስጥ ገብታችሁ subscribe፣ share እና comment ማድረግ አትርሱ። ያሬድ አሰፋ ይመር በሚለው ገብታችሁ ዩቲዩብ ውስጥ ለሰዎችም አጋሩ። ይህም ትምህርት እንዲደርሳቸው ሌሎቹንም ትምህርቶቼን እዛ ታገኟቸዋላችሁ። እንደዚሁም ስለዚህ ፌስቡኮች ደህና ደሩ። እግዚአብሔር አምላክ።